ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ አድማጮቻችን፣ ከእነዚህ መካከል ከሀገር ውስጥ ስለ ኦሎምፒክ አንዳንድ ጉዳዮችን እንነግራችኋለን። ኦሎምፒክ ሊጀመር ጥቂት ቀናቶች ብቻ ይቀሩታል። ኢትዮጵያ ደግሞ በኦሎምፒክ ውድድር ትልቅ ታሪክ ያላት ሀገር ናት። ሀገራችን ኢትዮጵያ በአትሌቲክሱ በዚህ ውድድር ላይ ትሳተፋለች። በቅርብ ቀን ይጀምራል ይሄ ኦሎምፒክ ውድድርና አንዳንድ ነገሮችን እናነሳለን። ኢትዮጵያዊው ተጫዋች ወደ ግብጽ ሊግ ሊያመራ መሆኑ ተሰምቷል። ማን ነው? በዝርዝር እንነግራችኋለን። ከሀገር ውስጥ እነዚህን ሁለት ጉዳዮች እንዳስሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ሊቨርፑልን፣ ማንቸስተር ዩናይትድን፣ ማንቸስተር ሲቲን፣ ቸልሲን፣ አርሰናልን፣ ሪያል ማድሪድን፣ ባርሴሎናን፣ ሌሎችን የአውሮፓ ታላላቅ ክለቦች የተመለከቱ የዝውውር ጉዳዮችን በደንብ እናነሳለን። ሊቨርፑሎች በአማካይ ስፍራ ላይ ተጫዋቾችን ለማዘዋወር እንቅስቃሴዎችን እያደረጉ እንደሆነ ይነገራል። አንድ ተከላካያቸው ደግሞ ወደ ባየር ለቨርኩሰን ሊያመራ እጅጉን መቃረቡን ሰምተናል። እነሱን እናነሳለን። ከሊቨርፑል መረጃዎች ጋር በተያያዘ ቸልሲ ቤትም እንዲሁ ግብ ጠባቂን ለማስፈረም እንቅስቃሴዎችን ጀምረዋል። እየተመለከቷቸው የሚገኙ ግብ ጠባቂዎችም አሉ። እነሱንም እናነሳለን። ማንቸስተር ዩናይትድ ዛሬ የወዳጅነት ጨዋታ እንደሚያደርግ ይታወቃል። ከዚህ ጨዋታ ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። ጄደን ሳንቾ እንዲሁ ሁለቱ አዲስ ፈራሚዎች ጆሹዋ ዚርክዚ እና እንዲሁ ደግሞ ሌኒ ዮሮ የመጀመሪያ ጨዋታቸውን ሊያደርጉ የሚችሉበት እድል እንዳላቸው ይገለጻል። የጨዋታ ምሽት 12 ሰዓት ሲል የሚደረግ መርሃ ግብር ነው። ስለሱ እንነግራችኋለን። አድሪያን ራቢዮም ወደ ማንቸስተር ዩናይትድ ሊመጣ እጅጉን መቃረቡን የሚያሳዩ መረጃዎች አሉ። ሌላ ተከላካይ ለማምጣትም ማንቸስተር ዩናይትዶች እንደተቃረቡ እየተዘገበ ይገኛል። እነሱንም እናነሳለን። በተለይ ደግሞ ሰሞኑን የሚነሳው የአርሰናሉ ታዳጊ የፊት መስመር አጥቂ ቺዶ ኦቢ ማርቲን ወደ ማንቸስተር ዩናይትድ ሊዘዋወር የሚችልበት እድል ሰፊ ስለመሆኑ እየተነገረ ነው። እናነሳዋለን። አርሰናል ቤትም በጣም አሰልቺ ከሆኑ ዝውውሮች መካከል አንዱ የሆነው የሪካርዶ ካላፊዮሪ ጉዳይን ዛሬ የምንዳስሰው ነው የሚሆነው። ስለዚህ ተጫዋች ጠቅለል ያሉ መረጃዎች ምን ላይ ነው የሚገኙት የሪካርዶ ካላፊዮሪ ጉዳይ ነው የሚለውን እናነሳለን። ከሌሎች ዝውውሮች ጋርስ አርሰናል ስማቸው ከማን ጋር እየተነሳ ነው? በዚህ ፕሮግራማችን ላይ በደንብ እንዳስሰዋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like አድርጉልን። እንደተለመደው በዛሬ ፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ዛሬም የሚቀርብ ነው የሚሆነው። ትላንትና አመሻሽ ላይ በነበረው እንዲሁ ዛሬ ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ በርካታ ቤተሰቦቻችን እንዲሁ ሀሳብ አስተያየቶቻችሁን ሰጥታችሁናል። እነሱን ሀሳብ አስተያየቶች በዚህ ፕሮግራማችን መጨረሻ ላይ ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ስለዚህ ጻፉልን፣ በዚህኛው ቪዲዮአችን ላይ ጻፉልን። በነገው ጠዋት በሚኖረው ፕሮግራማችን ደግሞ የእናንተንም ሀሳብ እናነሳለን። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ያመሰግናችኋለሁ። ፉአድ ባሩ አብሬያችሁ ቆያለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን እንዳስ አንድ ተጫዋች ወደ ግብጽ ሊያመራ ነው የሚችለውን መረጃ በማስቀደም እንጀምር። የወላይታ ዲቻ የፊት መስመር ተጫዋች ነው። ተጫዋች ቢኒያም ፍቅሩ ይባላል። በግሉ ከተሳካ የውድድር ዓመት በኋላ በግብጽ ክለቦች አይን ውስጥ መግባት መቻሉ ነው የሚነገረው። ተጫዋቹ ትላንትና ከእኩለ ሌሊት በኋላ ወደ ግብጽ መዲና ካይሮ መጓዝ የቻለ ሲሆን በቀጣይ ቀናት በሚኖሩት ስብሰባዎች ደግሞ ከስምምነት በመድረስ ፊርማውን ያኖራል ተብሎ ነው የሚጠበቀው። ቢኒያም ፍቅሩን ለማስፈረም ሁለት የግብጽ ክለቦች ናቸው ጥያቄ ያቀረቡት። ዝውውሩን ያሸነፈ ክለብ ደግሞ የልጁን ፊርማ በማግኘት በቀጣይ ቀናት ዝውውሩን ይፋ ያደርጉታል ተብሎ ይጠበቃል። ትላንትና ከእኩለ ሌሊት በኋላ ወደ ግብጽ መዲና ካይሮ ያመራው ተጫዋቹ ከጥቂት ደቂቃዎች በኋላ ደግሞ አዳዲስ ጉዳዮችን የምንሰማ ይሆናልና በነገው ጠዋት የስፖርት የመረጃ ሰዓታችን ላይ ከቢኒያም ፍቅሩ ጋር የተያዙ አዳዲስ ጉዳዮች ሲኖሩ ወደ እናንተ እናደርሳለን። ወደ ግብጽ ሊግ ግን እንዳመራ ነው እየተገለጸ የሚገኘው። የፓሪስ ኦሎምፒክ ሊጀመር 6 ቀናቶች ብቻ ቀርተውታል። ኢትዮጵያ በዚህ ውድድር ትልቅ ታሪክ እንዳላት ይታወቃል። በርካታ የወርቅ፣ የብርና የነሐስ ሜዳሊያዎችን መሰብሰብ የቻለችበት የኦሎምፒክ ውድድር ከ6 ቀናት በኋላ ይጀምራል። በእርግጥ ከ6 ቀናት በኋላ ውድድሩ ይጀመር እንጂ እኛ የምንሳተፍባቸው የአትሌቲክስ ውድድሮች ወይም የሩጫ ውድድሮች የሚጀምሩት ውድድሩ ከተጀመረ ከ4 ቀናት በኋላ ወይም ደግሞ ከዛሬ ከ10 ቀናት በኋላ ነው እንደሆነ የሚነገረው። ፓሪስ ነው ውድድሩ የሚዘጋጀው። በፓሪስ ኦሎምፒክ ነው ዘንድሮ የሚሳተፉት። የፓሪስ የባለፉት የ14 ቀናት የአየር ጸባይ ምን ይመስላል ስንል ከፊል ፀሐይ የአየር ጸባይ ከውድድሩ አስተናጋጅ ሀገር በባለፉት 14 ቀናት እንደተመዘገበ የሚያሳዩ መረጃዎች ወጥተዋል። ረፋድ ላይ ደግሞ National Weather Service እየተባለው የሚጠራው ወይንም ደግሞ በአንድ አጋጣሚ ላይ በከፍተኛ ሁኔታ ዘንቦ የሚያቆም አይነት የአየር ጸባይም እንዳለም ይነገራል። ምሽት ላይ ደግሞ ቀደም ብለን ከገለጽንላችሁ ጋር ብርድን የቀላቀለ የአየር ጸባይ በባለፉት 14 ቀናት በኦሎምፒክ አዘጋጇ ፓሪስ የታየ እንደሆነ ተዘግቧል። አትሌቶቻችን ዘመኑ የመረጃ ነውና በየራሳቸው መንገድም እያጣሩ ከአየር ሁኔታው ጋር በተስማማ መንገድ ልምምዳቸውን እያደረጉ እንደሆነ መረጃዎች እየደረሱን ይገኛሉና መልካም ውጤት ለኢትዮጵያ ልዑካን ቡድን እንዲሆንም ነው የምንመኘው። ሊቨርፑልን የተመለከቱ መረጃዎችን እንንገራችሁ። በሊቨርፑልና አድሪያን ራቢው መካከል ምንም አይነት ድርድር እንደሌለ አሁን ላይ የሚወጡ መረጃዎች ያሳያሉ። በተለይ ፋብሪዚዮ ሮማኖ ይህንን ነገር አረጋግጦታል። ስለዚህም የመርሲሳይዱ ክለብ ሊቨርፑል በነፃ ወኪል የሚገኘውን የመሀል ሜዳ ተጫዋች ለማስኮብለል ምንም አይነት ጥረት አያደርግም ነው ያለው ፋብሪዚዮ ሮማኖ። ሊቨርፑሎች አድሪያን ራቢዮን ለማምጣት ምንም አይነት ስራም ሆነ እንቅስቃሴ ባለማድረጉ ምክንያት በአሁኑ ሰዓት የሌሎች ተጫዋቾችን ስም ጋር እየተያዘ ነው የሚገኘው። ከእነዚህ ተጫዋቾች መካከል ጃፓናዊው የሪያል ሶሴዳድ የአማካይ ስፍራ ተጫዋች የሆነው ታኬፉሳ ኩቦ ጋርም በቀዳሚነት ይጠቀሳል። እንደወጡት አንዳንድ መረጃዎች ከሆነ ሊቨርፑል ለሪያል ሶሴዳድ ለአማካይ ስፍራው ተጫዋች ጥያቄ ለማቅረብም የ60 ሚሊዮን ዩሮ እያዘጋጀ እንደሆነ መረጃዎቹን ሰምተናል። ሌላኛው ከሊቨርፑል ጋር የሚያያዘው ጉዳይ የዦኤል ማቲፕ ጉዳይ ነው። ይህ ተጫዋች ወደ ባየር ሌቨርኩዘን እንዳመራና ሊያመራ እንደሚችል ነው የሚገለጸው። የወቅቱ የጀርመን ቡንደስሊጋ ሻምፒየን ባየር ሌቨርኩዘን ካሜሮናዊውን የተከላካይ ስፍራ ተጫዋች የሆነው ዦኤል ማቲፕን ለማስፈረም መቃረባቸው ነው ይፋ የሆነው። ዦኤል ማቲፕ ከሊቨርፑል ጋር ከ8 የውድድር ዓመታት ቆይታ በኋላ በውድድር ዓመቱ መጨረሻ መለየቱ አይዘነጋም። በአሰልጣኝ ዣቪ አሎንዞ የሚመራው ባየር ሌቨርኩዘን የ32 ዓመቱን የተከላካይ ስፍራ ተጫዋች ዦኤል ማቲፕን በነፃ ወደ ቡድናቸው ለመቀላቀልም ከፍተኛ ፍላጎት እንዳላቸው ነው የሚነገረውና ዝውውሩም ሊጠናቀቅ ከጫፍ መድረሱን የሚያሳዩ መረጃዎች ወጥተዋል። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ባለፉት 24 ሰዓታት ቸልሲዎች ከሮበርት ሳንቼዝ ጋር የሚወዳደር ሌላ ግብ ጠባቂ ለማስፈረም እንደወሰኑ እየተነገረ ነው። አሁን ላይ ቸልሲዎች አዲስ ግብ ጠባቂ ለማስፈረም ገበያ ላይ ናቸው። ምንም እንኳን ሮበርት ሳንቼስ የኤንዞ ማሬስካ ቁጥር አንድ ሆኖ የውድድር ዘመኑን ለመጀመር ቢዘጋጅም በዚህ ምክንያት ግን የጆርጅ ፔትሮቪች የወደፊት እጣ ፈንታ ላይ ጥርጣሬ ይፈጥራል ተብሏል። የሪያል ማድሪዱ አንድሪያ ሉኒን ከቼልሲ ጋር ስሙ ተያይዟል። ነገር ግን የተጫዋቹ profile ለኤንዞ ማሬስካ ጨዋታ እንደማይመጥን ነው የሚነገረው። ሪያል ማድሪድ አንድሪያ ሉኒንን ለማስፈረም ከቼልሲ ምንም አይነት ጥያቄም እንዳልቀረበላቸው ይፋ አድርገዋል። ክለቦቹ የተወያዩበት ብቸኛው ርዕስ ስለ ስፔናዊው ግብ ጠባቂ ኬፓ አሪዛባላጋ ብቻ ነው። ኬፓም ከአልኢቲሃድ መደበኛ ፕሮፖዛል ቀርቦለታል። ነገር ግን አሁንም ቢሆን ሪያል ማድሪድን እየተጠባበቀ እንዳለ ነው መረጃዎች የሚያሳዩት። ቸልሲዎች ጆርጅ ፔትሮቪችን ለጣሊያኑ ክለብ ዤኗም ካቀረቡ በኋላ አዲስ ግብ ጠባቂ ለማስፈረም ነው የተዘጋጁት። የቪያሪያሉ ፊሊፕ ጆርገንሰን እንዲሁ የቫሌንሲያው ጆርጂ ማማርዳሽቪሊ በቼልሲ አድናቆትን እያገኙ የሚገኙ ግብ ጠባቂዎች ናቸው። ጆርጂ ፔትሮቪች ለዤኗ ቀርቧል። ነገር ግን የጣሊያኑ ክለብ የግብ ጠባቂ ዋጋ ከነሱ አቅም በላይ ነው ብለው ያስባሉ። አሁን ላይ በቼልሲ እቅድ ውስጥ ያሉ ሶስቱ ግብ ጠባቂዎች የበርንሌው ጄምስ ትራፎርድ፣ የቫሌንሲያው ጆርጅ ማማርዳሽቪሊ እና የቪያሪያሉ ፊሊፕ ጆርገንሰን እንደሆኑ ነው ቤን ጃኮብስ ከሲቢኤስ ስፖርት ጋር በነበረው ቆይታ ላይ ይፋ ያደረገው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል ስለ ሪካርዶ ካላፊዮሪ ጉዳይ በጣም እንግዲህ አሁን ላይ በጣም ስሙ እየተነሳ የሚገኘው ከአርሰናል ጋር ነው። ይህ ተጫዋች እና ደግሞ ዝውውሩ እስካሁን አለመጠናቀቁ በርካታ የአርሰናል ደጋፊዎችን እያስቆጨ ነው የሚገኘው። የካላፊዮሪ ሁኔታ ዝርዝር ጋር ተያይዞ ከወደ ጣሊያን ዛሬ አንዳንድ መረጃዎች ወጥተዋል። ቦሎኛ ለጣሊያናዊው ተከላካይ ዝውውርም 50 ሚሊዮን ዩሮ ወይም ደግሞ 42.1 ሚሊዮን ፓውንድ እንዲሁ ደግሞ ተጨማሪ 2.5 ሚሊዮን ፓውንድ የዝውውር ገንዘብ ከዝውውሩ ነው የሚፈልጉት። አርሰናል ለሪካርዶ ካላፊዮሪ ዝውውር ለቦሎኛ ለመጨረሻ ጊዜ ያቀረበው ገንዘብ ግን 39.6 ሚሊዮን ፓውንድ ሲጨመር ደግሞ 2.5 ሚሊዮን ፓውንድ ይጨመርበታል በተለያዩ ጥቅማ ጥቅሞች ዙሪያ ማለት ነው። በሁለቱ ክለቦች መካከል የ3 ሚሊዮን ዩሮ የገንዘብ ልዩነት ነው ያለው። ካላፊዮሪ ከአርሰናል ጋር በግል ጥቅማ ጥቅም ዙሪያና በደሞዝ ስምምነት ላይ ነው መድረሱ የሚታወቀው። አርሰናል ለሪካርዶ ካላፊዮሪ ደሞዝ በ4.5 ሚሊዮን ዩሮ ወይም ደግሞ 3.7 ሚሊዮን ፓውንድ በአንድ የውድድር ዘመን ለመክፈል፣ ይህ ማለትም በሳምንት 71 ሺህ ፓውንድ ደሞዝ ለመክፈል በተጫዋቹና በአርሰናል በኩል ስምምነት ላይ ተደርሷል። የካላፊዮሪ የቀድሞ ክለብ ባሴል ለቦሎኛም ከካላፊዮሪ ዝውውር ውላቸው ላይ ከተቀመጠው ከተጫዋቹ ሽያጭ በ percent ከሚያገኙት ገንዘብ እንደማይቀንሱ ነው የተነገራቸው። የቦሎኛው ሊቀመንበር የሆኑት ጆይ ሳፑቶ ካላፊዮሪ ወደ ዩቬንቱስ እንዲዘዋወር አይፈልጉም። የዩቬንቱስን የዝውውር ጥያቄ በመቃወምም ውድቅ አድርገውታል። ካላፊዮሪ ወደ አርሰናል እንዲዘዋወር ነው የሚፈልጉት። ጆይ ሳፑቶ ከዳንኤል ሩጋኒ ጋር ከክለብ እውቅና ውጪ ከዳንኤል ሩጋኒ ጋር ጥብቅ ግንኙነትን ጀምረዋል። የቦሎኛው ዳይሬክተር የሆኑት ደግሞ ሳርቶሪ እንዲሁም ደግሞ ካላፊዮሪን ለመተካት ወደ ክለባቸው አርካዲየስ ሚሊክን ምርጫቸው ማድረጉ ነው እየተገለጸ የሚገኘው። ቦሎኛ ከአርሰናል ጋር ዝውውሩን ለመቋጨትና ዝውውሩንም ለመፈጸም በ48 ሰዓታት ውስጥ ዝውውሩም እንዲደመደምም እየጠበቁ ነው የሚገኙት። ስለዚህ የካላፊዮሪ ጉዳይ በጥቂት ጊዜያቶች ውስጥ ሊጠናቀቅ የሚችልበት እድሉ እንዳለ አሁን ላይ የሚወጡ መረጃዎች ያሳያሉ። ባካሪ ሳኛ ስለ ሪካርዶ ካላፊዮሪ ይናገራል። ጥሩ ተጫዋች ነው። በጣሊያን ሴሪ ሲጫወት አይቼዋለሁ። እናም ደግሞ እሱ ቦሎኛን ለቻምፒየንስ ሊግ እንዲሳተፍ ካደረገ ተጫዋቾች ውስጥ ትልቁን ሚና ተጫውተዋል። ኳስ ሲይዝ የተረጋጋና በአእምሮ ደረጃ የበሰለ ነው። ረጃጅም ኳሶቹ ጥሩ ናቸው። አርሰናል እሱን ቢያስፈርሙ ድንቅ ዝውውርን ይፈጽማሉ። ካላፊዮሪ የትኛውም ክለብ እንዲኖረው የሚፈልግ ተጫዋች ነው ሲልም ነው የተናገረው። ሌላኛው ከአርሰናል ጋር የሚያያዘው ጉዳይ የቺዶ ኦቢ ማርቲን ጉዳይ ነው። በኋላ ላይ ከማንቸስተር ዩናይትድ ጋርም እናነሳዋለን። ይህን ስም የቺዶ ኦቢ ማርቲን ውል ከተጠናቀቀ በኋላ ማንቸስተር ዩናይትድ ተጫዋቹን ለማስፈረም እየሰሩ ነው የሚገኙት። አርሰናሎች ለቺዶ ኦቢ ማርቲን ይገባዋል የሚለው ጥያቄ ቢያቀርቡለትም ተጫዋቹ ግን መሄድን መርጧል። ካሪንግተንን ጎብኝቶ የነበረ ሲሆን ዝውውሩን ግን ገና የመጀመሪያዎቹ ደረጃ ላይ ነው የሚገኙት። ሌሎች ክለቦቹም ተጫዋቹ ላይ ፍላጎት አሉት ብሏል ዳቪድ ኦርንስታይን ባወጣው መረጃ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። አድሪያን ራቢው መረጃውን ያወጣው ለፈረንሳዊው ተጫዋቾች ቅርብ የሆኑ ጋዜጠኞች መካከል የሚጠቀሰው ሮማይን ኮሌት የተባለው ሲሆን የመረጃው ታማኝነት ደግሞ በንቁዎቹ ዴቪድ ኦርንስታይን እና ፋብሪዚዮ ሮማኖ ጭምር ተረጋግጧል። ነገር ግን ኤሪክ ቴንሃግ ከመጡበት ጊዜ አንስቶ የአድሪያን ራቢው ፈላጊ መሆናቸውንና በስልክ አነጋግረውታል። ስለ ፕሮጀክታቸው ማውራታቸውን ተጫዋቹ በነፃ ዝውውር ወደ ማንቸስተር ዩናይትድ እንዲመጣም ይገፋፋዋል ተብሎ ነው የሚጠበቀው። የማኑኤል ኡጋርቴ ዝውውር ቢሳካም እንቅፋት ቢገጥመውም ምናልባት ሁለት የተከላካይ አማካይ ተጫዋቾችን ለመሸኘት መቃረባቸውን ተከትሎ ማለትም ካርሎስ ካሴሚሮና ስኮት ማክቶሚናይ የአድሪያን ራቢው ዝውውር በጊዜ ቢጠናቀቅ ለማንቸስተር ዩናይትድ ተመራጭ ይሆናል ብለው በርካቶች እያሰቡ ነው የሚገኙት። ሜሰን ግሪንውድን ስለሰጡን ዩናይትዶችን እናመሰግናለን ብሏል። ይህንን የተናገረው ሮቤርቶ ዲዘርቢ ነው። ጣሊያናዊው የኦሎምፒክ ደማርሴ ዋና አሰልጣኝ የሆነው ሮቤርቶ ዴዘርቢ አዲሱን ፈራሚያቸው ሜሰን ግሪንውድ ታላቅ ተጫዋች ማድረግ እንደሚፈልጉ ነው በሰጡት አስተያየት ላይ ገለጸው። ስለ ግሪንውድ የሚሰማው ሁሉም ነገር ስላለፈው ነገር ነው ያሉት አሰልጣኝ ሮቤርቶ ዴዘርቢ እሱን ታላቅ ተጫዋች ማድረግና ቡድኑን በእሱ ላይ መገንባት እንፈልጋለን ያለው አሰልጣኝ ሮቤርቶ ዴዘርቢ ቀጥለውም ማንቸስተር ዩናይትድ ተጫዋቹን ስለሸጠላቸው ማመስገን እንደሚፈልጉ ነው የተናገሩት። ዩናይትዶች ተጫዋች ለማስፈረም እያነጋገሩ ነው። ማንቸስተር ዩናይትድ የአርሰናሉን ታዳጊ የፊት መስመር አጥቂ ቺዶ ኦቢ ማርቲንን ለማስፈረም ነው ንግግር ላይ መሆናቸው የተገለጸው። የ16 ዓመቱ የፊት መስመር ተጫዋች ቺዶ ኦቢ ማርቲን አርሰናል በክለቡ እንዲቆይ ያቀረበለትን ጥያቄ አለመቀበሉናም ክለቡን ለመልቀቅ መወሰኑ ታውቋል። ተጫዋቹ በዚህ ሳምንት ካሪንግተን ተገኝቶ እንደነበር መዘገቡ የሚታወስ ሲሆን ቀያዮቹ ሴጣኖች በአሁኑ ሰዓት ተጫዋቹን ለማስፈረም በንግግር ላይ መሆናቸውም ነው የሚታወቀው። በተጨማሪም ማንቸስተር ሲቲ ወጣቱን የፊት መስመር አጥቂ ቺዶ ኦቢ ማርቲን ለማስፈረምም ከፍተኛ ፍላጎት እንዳላቸው ነው የሚዘገበው። ፖርቱጋላዊው የማንቸስተር ዩናይትድ አማካይ ብሩኖ ፈርናንዴስ ባለፈው ዓመት የኤፍኤ ካፕን የፍጻሜ ጨዋታ ሊፈጽም አስቦበት የነበረው ተግባር መነጋገሪያ ሆኗል። ኢኒዮስ የማንቸስተር ዩናይትድ staff አባላት በፍጻሜው ጨዋታ ወቅት ከዚህ በፊት ክለቡ ሲያደርግ በነበረው ተቃራኒ የስቴዲየም መግቢያ ወጪውን እንደማይሸፍኑ ማድረጉ የሚታወስ ነው። ሆኖም ይህ ጉዳይ ያልጣመው ብሩኖ የ staff አባላቱን የስቴዲየም መግቢያ ትኬት በግሉ ለመሸፈን ለክለቡ ጥያቄ አቅርቦ እንደነበረም ተናግሯል። ነገር ግን ይህ ነገር የኢኒዮስ ሰዎች ገጽታችንን ያበላሻል በሚል የተጫዋቹን ሀሳብ ውድቅ እንዳደረጉትም ነው የተሰማው። ማንቸስተር ዩናይትድ በክረምት ማስፈረም ከሚፈልጋቸው ተጫዋቾች መካከል አንደኛው ማቲያስ ዲላይት ነው። ከዚህ ቀደም ተጫዋቹን ለማስፈረም የማንቸስተር ዩናይትድ ከጀርመኑ ክለብ ጋር ድርድር እያደረገ የነበረ ቢሆንም ይህ ድርድር ግን ለጊዜው መቆሙን ነው ለዝውውሩ ቅርብ የሆኑ ምንጮች የገለጹት። ባየር ሙኒክ 50 ሚሊዮን ዩሮ ተጨማሪ ቦነስ ጋር ለተጫዋቹ ዝውውር የሚፈልጉ ሲሆን ማንቸስተር ዩናይትድ ግን ይህንን ዋጋ ለመክፈል ፍቃደኛ እንዳልሆነ ነው ስካይ ስፖርት የዘገበው። በማንቸስተር ዩናይትድ በኩል በክረምቱ የዝውውር መስኮት ምን አይነት አዳዲስ ነገሮች ሊኖራሉ የሚለው ሌላኛው ጉዳይ ነው። እንደገለጽነው ከሆነም ማንቸስተር ዩናይትድ አሁን ላይ ተከላካይ ማስፈረም ጭማሪ ይፈልጋሉ። ዩናይትዶች ከሌኒ ዩሮ በኋላም አንድ ወይም ደግሞ ሁለትም ቢሆን የተከላካይ ማስፈረም ይፈልጋሉ። ነገር ግን ይህ የሚሆነው ከተጫዋቾች ሽያጭ የሚገኝ ገቢ ነው።
የማቲያስ ዲላይት ዝውውር ቀዳሚ የሚሰጠው ጉዳይ ነው። እንደተገለጸው ዩናይትድ ከተጫዋቹ ጋር የተስማማ ሲሆን ነገር ግን በባየር ሙኒክ እየተጠየቀ ያለው የ50 ሚሊዮን ዩሮ ክፍያ ከፍተኛ እንደሆነ ነው የሚያስቡት። ጃረድ ብሬዝቫይት ሌላኛው እንደ አማራጭ የተያዘው ተጫዋች ነው። ነገር ግን ኤቨርተኖች እየጠየቁ የሚገኙት የ70 ሚሊዮን ፓውንድ በማንቸስተር ዩናይትድ በምንም አይነት መልኩ አይከፈልም። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሮድሪጎ በአዲሱ የውድድር ዓመት በቀኝ ክንፍ ቦታ ላይ እንደሚጫወት ነው ከአንቸሎቲ ማረጋገጥ የተገኘው። ከዲያሪዮ አስ የወጣው ዘገባ እንደሚያመለክተው ከሆነ ካርሎ አንቸሎቲ በመጪው የውድድር ዓመት ለሮድሪጎ የማይነካ ሚናን አዘጋጅቷል። ሪፖርቱ እንዳረጋገጠው መረጃ ከሆነ ብራዚላዊ ኮከብ በሚቀጥለው የውድድር ዓመት በሚታወቅበት የቀኝ ክንፍ ቦታ ላይ እንደሚጫወት ነው ያረጋገጡት። አንቸሎቲ ሮድሪጎን ለፌዴሪኮ ቫልቬርዴ የመከላከል ድጋፍ በመስጠት ረገድ ቁልፍ ሚናን እንዲጫወት ያምናል። በተለይም ቡድኑ በሚከላከልበት ቅጽበት ወደ ኋላ በመመለስ ከኳስ ጋርና ከኳስ ውጪ ትልቅ የመከላከል ስራዎችን ይሰጣል። የሮድሪጎ ሁለገብነት በሚቀጥለው የውድድር ዓመት ቡድኑን ጠቃሚ እሴት እንዲኖረው ያደርጋል። የታክቲክ ተለዋዋጭነት ኢምባፔን በማጥቃት ውስጥ ለማካተትም በሚፈለገው የአንቸሎቲ አዲስ formation ውስጥም ዋናው ጭብጥ አካሄድ ይሆናል። ኢምባፔ ቢፈርምም ሮድሪጎ የአንቸሎቲ እቅድ ወሳኝ አካል ሲሆን፣ ነገር ግን ብራዚላዊ ወደፊት በቡድን ውስጥ ስላለው አቋም መጠንቀቅ ይኖርበታል የሚሉ መረጃዎችም ተሰምተዋል። ሮድሪጎ በአዲሱ ሚና ውስጥ ተጨማሪ የመከላከል አስተዋጽኦችን እንዲያቀርብ ይጠየቃል። ስለዚህም የሮድሪጎ ሁኔታ በአዲሱ የውድድር ዓመት እንዴት እንደሚለዋወጥ ማየት በጣም ለሁሉም አስደሳች እንደሚሆን ነው የሚታሰበው። የኢምባፔ መምጣት ኤንድሪክ ፊሊፔ ተከታታይ የመጫወቻ ደቂቃዎችን ለማግኘት አስቸጋሪ ያደርግበታል። ነገር ግን እንደ አስ ዘገባ ከሆነ ኤንድሪክ በሪያል ማድሪድ ቤት በቶሎ ገኖ መውጣት አይፈልግም። ኤንድሪክ በመጪው ዓመት በሳንቲያጎ ቤርናቢው የሚያገኛቸው የመጫወቻ ደቂቃዎች ብርቅ እንደሚሆኑበት ቢያውቅም በሆነ አጋጣሚ የመጫወቻ እድሉን እንደሚያገኝ ግን ያምናል። ይህም ደግሞ ሪያል ማድሪድ ከአራት አጥቂዎች ጋር እንዲጫወት የሚገደድበት ወቅት ሊመጣ ይችላል ተብሎ ስለሚታሰብ መሆኑን ነው ዘገባው ያሰፈረው። ከቶኒ ክሩስ የተጠናቀቀ የእግር ኳስ ሕይወት በኋላ አምና ወደ አጥቂ ስፍራ በማጋደል የአጥቂ አማካይ ሆኖ በመጫወት 23 ጎሎችን ለሪያል ማድሪድ ማስቆጠር የቻለው ጁድ ቤሊንግሃም ወደ ተፈጥሯዊ midfielder ነት ቦታ ይመለሳል ተብሏል። በዚህ ስፍራ ላይ ጁድ ቤሊንግሃም በካርሎ አንቸሎቲ አዲስ ሚና የተሰጠው ሲሆን እሱም እንደ ቶኒ ክሮስ ኳሱን መሀል ሜዳ ላይ በማደራጀትና አጥቂን ከግብ ጠባቂ ጋር የሚያገናኙ የመጨረሻ ፓሶችን ማድረግ እንደሆነ ነው አስ በሪፖርቱ ላይ ያሰፈረው። ብዙሃኑ የሪያል ማድሪድ ደጋፊዎች በጉጉት የሚጠብቁት መጪው የ2024/25 የውድድር ዓመት ላይ በአንቸሎቲ ውስጥ ሮድሪጎ እና ቪኒሺየስ ጁኒየር ለአዲሱ ፈራሚ ኪሊያን ምባፔ የሚመች የአጨዋወት ዘይቤ ተሰጥቷቸዋል። በዚህም ቪኒሺየስ ጁኒየር እንደተለመደው ግራውን መስመር ሲይዝ፣ ሮድሪጎ ደግሞ ቀኝ ክንፉ ላይ ኃላፊነትን ይወስዳል። ኪሊያን ምባፔ 9 ቁጥር ቦታ ላይ በመሆን የአጥቂ መስመሩን ከፊት በመሆን እንዲመራ አዲስ ስራ ተሰጥቶታል። ነገር ግን ይህ አሰላለፍ የሚሆነው ወረቀት ላይ ብቻ እንደሆነ አስ በዘገባው አስፍሯል። ይህ ማለት ሜዳ ላይ ሶስቱም ተጫዋቾች በመናበብ ጨዋታውን እንደሚፈለገው የማጥቃት ኃይልም እየተቀያየሩ ይጫወታሉ። አንዳንዴም ሮድሪጎ የፊት መስመር አጥቂ ሊመራ የሚችልበት አጋጣሚ እንዳለ ይነገራል። ይህ ስትራቴጂ ሶስቱ ተጫዋቾች በማጥቃት ስራ ላይ ነጻነት እንዲኖራቸውም ያደርጋል ነው። ይህም rotation በርካቶች በጉጉት እየጠበቁት የሚገኘው የ rotation ስልት ነው። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ላይ ነው የምንገኘው። ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ ቸልሲ ቪክተር ኦስሜንን ማስፈረም አለበት፣ ሸጋው ነኝ ከሳዑዲ አረቢያ ብሎናል። ከልብ አድርገን እናመሰግናለን ስለተሳትፎ። እኛ ጥቁር ከሆንን ነጮች እኛን ጥቁር ስላሉን ለምን በማንነታችን እናፍራለን? እውነታውን መቀበል ለምን ይከብደናል? ውሸት አይደለም ሲል አንድ ቤተሰባችን ሀሳቡን ሰጥቶናል። ነገር ግን ስሙን አልገለጸልንም። ከልብ አድርገን ነው የምናመሰግነው። አሪፍ አቀራረብ ነው። Thank you። ማንቸስተር ዩናይትድ አሁን ካሉ ተጫዋቾች ሳይሸጥ ሌላ ቢያስፈርም ምንም ቅጣት አይጠብቀውም ወይ? አማን ነኝ ከሳውዝ አፍሪካ ብሎናል። ከ Financial Fair Play ጋር በተያያዘ በርካታ የአውሮፓ ክለቦች ችግር ውስጥ ነው የሚገኙትና ማንቸስተር ዩናይትዶችም ተጫዋቾችን እንደሚሸጥ ይጠበቃል በዚህ የዝውውር መስኮት ላይ። የአርሰናል ዝውውር እስካሁን መዘግየቱ በጣም እየገረመኝ ነው። በመጨረሻ ግን አሪፍ አሪፍ ተጫዋቾችን እንደሚያስፈርሙ እርግጠኛ ነኝ ብሎኛል። በፍቃዱ የተባለ ቤተሰባችን ነው። ሰላም ሰላም፣ እንዴት አደራችሁልን? ሰላምህ ይብዛም። እኔ የምለው ሊቪዎች ያያሉ ገና ያስፈርሙ። ክፍተታቸው ምርጥ ተከላካይና የሳላህ ተተኪ ይመስለኛል። መሐመድ ነኝ የሊቪው ከጅግጅጋ እወድሃለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ እንዴት ነህ? አዲስ ስፖርት ሁሌም ውስጤ ናችሁ። ስለ ሮድሪ ባሎንዶርን ይበላል ተብሎ ነበር፣ ምን አዲስ ነገር አለ ብሎኛል። ሙኒር ነው ይህንን ሀሳብ ከሳዑዲ የላከልን። አሁን ላይ አዲስ ጉዳዮች የሉም። ሮድሪም እንዲሁ ያሸንፋሉ ተብሎ ከሚጠበቁ ትልልቅ እጩዎች መካከል አንደኛው ነው። ቤሊንጋም እና ቪኒሺየስ ጁኒየርም እዚህ እጩ ዝርዝር ውስጥ ይኖራሉ።
ሰላም ሰላም፣ አዲስ ስፖርቶች ፉአድ እንዴት አደርክልኝ? ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። አርሰናሎች ኒኮ ዊሊያምስን ቢያስፈርሙ ደስ ይለኛል። የእንግሊዙ ኦሌ ዋትኪንስንም ማስፈረም አለባቸው። ፉአድ ሁሌ ትመቸኛለህ። ያንተን ድምጽ ሳልሰማ ከዋልኩኝና ካደርኩኝ ይደብረኛል። አላህ ባለህበት ይጠብቅ። ስለ አርሰናልና ሪያል ማድሪድ አዳዲስ ነገሮችን ንገረኝ ብሎኛል። ከልብ አድርጌ ነው የማመሰግነው የዘውትር አድማጫችን ወታደር ይስሐቅ ቦጋለ። Wow ወንድሜ ፉአድ ኑርልኝ፣ አቀራረብህ ውስጤ ነው። የኔ የአርሰናል ነገር አሁንም አስጠላኝ እኮ፣ ዘወትር አድማጫችሁ ነኝ ከሳውዝ አፍሪካ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ እንዴት አደርክልኝ? የእኛ ምርጡ የዜና አቅራቢያችን። እኔ የምለው ማንቸስተር ምን ነው እንደ መጀመሪያ ጊዜ በማቲያስ ዲላይት ላይ ጥሩ ፈጣኖች ነበሩ። አሁን ላይ ለምን ሆነ እነዚህ ዘግየት ሆነ ብትነግረኝ ደስ ይለኛል ብሎኛል። አሁን ላይ ሌሎች ተከላካዮችን ትኩረት ሌኒ ዮሮ ላይ በደንብ ትኩረት ለማድረግና ባየር ሙኒክ የሚያቀርበው ገንዘብ ትንሽ ከፍ ስላለ ነው። ረፏድ የአርሰናል ዝምታ በጤና ይመስልሃል ወይ? እጅጉን አስፈርቶናል። ከዚህ በኋላ ትልቅ ተጫዋች የሚያስፈርም ይመስልሃል ወይ ብሎኛል። ያው የዝውውር መስኮቱ ትንሽ ጊዜያቶች ይቀራሉና የመመልከቱ የተሻለ ነው። ሰላም ሰላም ፉአዴ እንደምን አደርክልኝ? በማለዳ መጥተህ ትኩስ ትኩስ የስፖርት መረጃዎችን ልታደርሰን ስለመጣ ምስጋናና አክብሮት ይገባሃል። ወንድሜ አንድ ጥያቄ አለኝ። ማንቸስተር ዩናይትድ የግራ ክንፍ ተከላካይ ማስፈረም የለበትም ወይ? የሉክ ሾውና የታይለር ማላሲያ ተደጋጋሚ ጉዳት አያስቡበትም ወይ? ከቱርክ ፌነርባቼና ከስፔን ዢሮና የግራ መስመር ተጫዋቾች ይፈርማሉ ሲባል ሰምቼ ነበር። የእነሱ ጉዳይ በምን ላይ ደረሰ? በተረፈም አቀራረብህ ለየት ያለ ነው፣ በርታልኝ። የዘውትር ተከታታይ ይነበብ ተርፎ ነኝ። የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም ማንቸስተር ዩናይትድ is red ብሎናል። አዎ፣ ማንቸስተር ዩናይትዶች ተደጋጋሚ ጉዳት ይገጥማቸዋል። በዛ በኩል ያሉ ተጫዋቾች ሉክ ሾውን መመልከት ይቻላል። ታይለር ማላሲያን አምና በአንድም ጨዋታ አልተመለከትነውም። አሁን ከጉዳቱ ተመልሶ እዚህ ቡድን ውስጥ እንደተቀላቀለ ይታወቃል። ሰርጌ ሬግሎንን ለማስፈረም ሙከራዎችን ሲያደርጉ ተመልክተናል ማንቸስተር ዩናይትዶች በዚህ የዝውውር መስኮት፣ ነገር ግን ገፍተው አልሄዱበትም። አንዳንድ ጨዋታዎች ላይ የቀኝ እግር ተጫዋቹን ዲዬጎ ዳሎንም በዛ ጋር ሲያጫውቱት ተመልክተናል። ሉክ ሾውም እንዲሁ አሁን ላይ ከጉዳት የተመለሰ ተጫዋች እንደሆነ አይተናል። እንግሊዝ ብሔራዊ ቡድን ላይ ሲሰለፍ ተመልክተነዋል እና በዛ ምክንያት ይመስላል። አዳዲስ ነገሮች ካሉ ግን ወደ እናንተ እናደርሳለን። አርሰናል አንድ ተጫዋች ለማስፈረም የግድ 60ና 70 ተጫዋቾችን መመኘት እስከ መቼ ነው የሚቀጥለው? በዚህ አቋም የዋንጫው ነገር ብሎ 3 ነጥብ አድርጓል። Talent ያላቸው ታዳጊዎችን ለምን ወደ ውጭ እንደሚመለከቱ ሁሉ አማረሽ ለምን ይሆናሉ ብሎናል። ከልብ አድርገን እናመሰግናለን ለሀሳብክ። ሰላም አዲስ ስፖርቶች፣ የአርሰናል ደጋፊ ቢሆንም የዩናይትድ በራትክሊፍ ስር ነቀል ስራን እየሰሩ ነው። ሳላደንቅ አላልፍም። አርሰናል በጣም ይፈዛል፣ ያሳዝናል፣ ያሳፍራል። ኤንዞ መቀጣት አለበት። መላው አርጀንቲናውያንም እንደዛው ናቸው። የኳስ ሊቁ ማራዶና በአንድ ወቅት ምን እንዳለ ሰምተናል። ኪሊያን ምባፔ በማድሪድ መልበሻ ቤቱን በጥብጦ ማድሪድን ገደል ይከታል። ትሬንት አሌክዛንደር አርኖልድ ኮንትራቱን ያራዝማል። ድል ለአርሰናል። አዙዝ ነኝ ከሳኡዲ ብሎናል የላክልን ሀሳቡን። ይቅርታ አርቴታ ታዳጊዎች ጉዳይ ላይ ታዳጊዎችን ገዳይ ነው ብዬ በድፍረት እናገራለሁ። ለዚህ ማሳያ ቺዶ ኦቢ ማርቲንስ የአርቴታን ጥያቄ ውድቅ ያደረገው። ላሚን ያማል ስንት ዓመቱ ነው? አርቴታ ፈሪ ስለሆነ ወጣቶችን እየገደለ ነው። የኔ ስጋት በአርቴታ ዘመን አርሰናል የፕሪሚየር ሊግ ዋንጫን የሚያነሳ አይመስለኝም ብሎናል። ፍቅር ያዕቆብ የተባለ ቤተሰባችን ነው ይህንን ሀሳቡን የጻፈልን። የአርሰናል ደጋፊዎችስ በዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ? ልታጋሩን ትችላላችሁ። ሰላም ሰላም ፉአዴ እንዴት አደርክልኝ? ሁሌም እንደምለው እኛ የሳውዝ አፍሪካ ተከታዮች በጉጉት ነው የምንጠብቀው። የምታቀርባቸው መረጃዎች ጊዜውን ያማከለና የ rumor መረጃዎችን እያደረስከን እኛም በአጽንኦት ነው የምንከታተል። በርታለን ወንድሜም። እኔ የኔው አርሰናል ምነካው እንቅልፍ ላይ ነው። ሌሎች ክለቦች በዝውውር ላይ እየተሳተፉ ነው። አላቅም የአርሰናል አንቀላፍተዋል። የሁልጊዜ አድማጭ አብዱል ማሊክ ከሳውዝ አፍሪካ በርታም አከብርሃለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም family ዎች፣ ሪቾ ነኝ የማንቼ። Wow ማንቼ ዘንድሮ በማስፈረም አንደኛ ነን። ማን ነው እነዚህን ጥምረት አልፎ ጎል የሚያስቆጥረው? ሊቻ፣ ሌኒ ዮሮ፣ ማኑኤል ኡጋርቴ። የኛ ሄተር በሽቦ ሳይሆን በ block የኛ የተከላካይ መስመር በሽቦ ሳይሆን እንዲሁ በብሎኬት ነው የተሰራው። Glory glory ማንቸስተር ዩናይትድ ብላናለት ሪቾ ናች ይህንን ሀሳብ ያጋረችን። ሰላም ሰላም ፏዴ እንዴት ዋልክልኝ? የአርሰናል ደጋፊ እስከሆንኩኝ ድረስ ትንሽ ሀሳብ ልስጥ። እኛ የአርሰናል ደጋፊዎች ምንም የሚያስጨንቀን ነገር የለም። ምርጥ ምርጥ ከዋክብቶች አሉን። ደግሞ አርቴታና ኤዱ የራሳቸውን ስራ በውስጥ እየጨረሱ ነው። እናም ሁለት ኮከቦችን በቅርቡ ክለባችን እንደሚቀላቀሉ እርግጠኛ ነኝ። One love Arsenal family, come on Gunners። ሙባሪክ ነኝ ከኬፕ ታውን ከተማ። ፉአድ የዘውትር አድማጭ ነኝ፣ እወዳለሁ። በተረፈ በቲክቶክ ብቅ ብትል ደስ ይለኝ ነበር ብሎኛል። ቲክቶክ በቅርቡ እስኪ እንጀምራለን ብለን እናስባለን። በሌሎችም የ social media platform ኦች በቅርቡ እንመጣለን ብለን እናስባለን። እናንተ ብቻም ዝግጁ ሆናችሁ ጠብቁን። ሰላም ሰላም፣ አዲስ ስፖርቶች እንኳን በሰላም መጣችሁ። አኪ ከሳውዝ አፍሪካ ነኝ። ሁሌ የምከታተለው ፕሮግራም ነው። የቼልሲ ደጋፊ ነኝ። ከቼልሲ የምንጠብቀው 9 ቁጥር ተጫዋች ብቻ ነው ሲልም ነው ሀሳቡን የሰጠን። የኔ ማንቼ እንደሚለይ የራሳችሁ ልጅ የሆነው ቺዶ ኦቢ ማርቲን አረጋገጠላችሁ። አርሰናል የትም እንደማይደርስ ስለገባው አይመስላችሁም ወይ? ዘንድሮ አርሰናል ተቺዎችን ተጫዋቾችን የማያስፈርመው ለምን ይመስላችኋል? የማንቼን ደካማ ጎን እያጤነ ነው መሰለኝ። እናም ፏዴ የአርሰናል ደጋፊ ከሆንክ አፉ በለኝ እወድካለው። ዮናታን ነኝ የማንቼው ከቡሌ ሆራ ብሎናል ሀሳቡን የሰጠን ቤተሰባችን። ፉአድ ሰላም ወንድሜ፣ ያንተን ድምጽ ካልሰማው ይጨንቀኛል። እንዳንተን በጉጉት የምጠብቀው የለም። ደምሴ ዳምጤን ነበር የማደምጠው። አንተን በርታልኝ። ዩናይትድ አሁን ላይ ጥሩ እየተንቀሳቀሰ ነው፣ ደስ ብሎኛል። ግርማይ ከሊቢያ ትሪፖሊ የላከልን ሀሳቡ ነው። ሰላም ሰላም፣ አዲ እባላለሁ። አቀራረብህ ደስ ይለኛል፣ በዚሁ ቀጠል። ከሳዑዲ አረቢያም የተላከልን ሀሳብ ነው። ከልብ አድርገን ነው የምናመሰግነው። ፉአዴ በርታ፣ ስራ ቦታ ሆኜ አዲስ ስፖርትን ሳልሰማም አላልፍም፣ ተመችቶኛል። ማንቸስተር ዩናይትድ ደጋፊ ነኝ። አማኑኤል ማዴ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም አዲስ ስፖርቶች፣ የአርሰናል ደጋፊ ነኝ። አርሰናል ያለበት ችግር አይገባኝም። ይፈልጋል የሚባለው ተጫዋች ክፍተቱን አይቶ መሙላት የማይፈልጉትን መዘግየትም ዋጋ ያስከፍላል። ሙራድ ዘይኒ ከበዴሳ የላክልን ሀሳቡ ነው። ሰላም ፏድ፣ ስለምታቀርባቸው አዳዲስ መረጃዎች ከልብ አመሰግናለሁ። ያንተ ዜና ሱስ ሆኖብኛል። ፍሬዋ የሲቲዋ ከሳኡዲ አረቢያ ምን አዲስ ነገር አለ? ባርሳ ኒኮን ማስፈረም አለበት። ከያማል ጋር ጥምረታቸው አንድ ይሆናል። በሚቀጥለው ዓመት በባርሳ አስፈሪ ይሆናል። በተረፈ Manchester is blue ብላናለች። በመጨረሻ ሀሳቧ ላይ ስለምትጽፉልን ስለምትከታተሉን ከልብ አድርገን ነው የምናመሰግነው ውድ ቤተሰቦቻችን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ እንዲሁ ደግሞ ሀሳብ አስተያየቶቻችሁንም እያጋራችሁ ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች አዳዲስ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡኝ ከልብ አድርጌ ነው የማመሰግናችሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።